ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ጨጨብሳ ነው። ነገር ግን ከወትሮ ለየት ያለ ነው። በምስር ነው የምንሰራው። ቀላል ነው እንደ ሁል ጊዜውም። ስለዚህ እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ጨጨብሳችን እንግዲህ ለመስራት የሚያስፈልገን ግብአት ምስር ነው። በምስር ነው የምንሰራው ብያችኋለሁ። ስለዚህ እንደዚህ አይነት ምስር አዘጋጅቻለሁ እኔ። እዚህ ጋር የተነጠረ ዘይት ወይም ደግሞ እኔ ለምሳሌ አላነጥርም፣ የ extra virgin olive oil ኡን ኮረሪማና የተወቀጠ ኮረሪማና ኮሰረት ጨምርበትና ሳቆየው ጨለም ያለ ኮሞዲኖ ሳስቀምጠው ማለት ነው፣ ጨለም ያለ ቦታ በቂውን ያክል ቃናውን ይወስድልኛል። ስለዚህ አላነጥርም ማለት ነው። ያልተነጠረ ነው። ነገር ግን እንደነገርኳችሁ ቃናውን ወስዷል። እናንተ ከፈለጋችሁ አንጥራችሁ አሊያም ደግሞ እንደኔ እንደዚህ ዘፍዝፋችሁ መጠቀም ትችላላችሁ። በመቀጠል ጨውና በርበሬ ያው ያስፈልገናል ጨጨብሳችን ማለት ነው። እንግዲህ መጀመሪያ ስራዬን ስጀምር የማደርገው ነገር ምንድነው መሰላችሁ? የተለቀመ ምስር አለኝ። እንደዚህ አንድ ኩባያ እሰፍርና ከፈለጋችሁ እናንተም ከዚህ የበለጠ ማድረግ ትችላላችሁ። እኔ የምፈልገው አንድ ኩባያ ስለሆነ ነው። ምክንያቱም እዚህ ጋር የተዘፈዘፈ አለኝና የተዘፈዘፈው አንድ ኩባያ ስለሆነ ምን ያህል ቂጣ እንደሚወጣው እንድታዩም ጭምር ነው ማለት ነው የሰፈርኩትኝ። አሁን እንደማደርገው ተለቅሟል። ስለዚህ አጥቤው እንገናኛለን። ከዛ ያጠብኩትን ምስር እዘፈዝፈዋለሁ፣ ምክንያቱም ለመፈጨት እንዲያግዘን። እኔ ግን እዚህ ጋር ከ2 ሰዓት በፊት የሚያክል እንደዚህ ዘፍዘፍ አድርጌ ያስቀመጥኩት ምስር ስለነበረኝ ለዛ ይሄን አልጠቀምበትም፣ ወይም ደግሞ ይሄንን መጠበቅ አይጠበቅብኝ ማለት ነው። ይሄን ከዚህ ጋር ዞር አደርግና በተዘፈዘፈው ምስር ስራዬን እቀጥላለሁ። አሁን የምናደርገው እንደመሰላችሁ የዘፈዘፍነው ምስር መፍጫ ውስጥ እንጨምርና እንፈጨዋለን። በተቻለ በጣም እንዳይቀጥንብን ውሃ በጣም አናበዛበትም። ባይሆን ስንፈጨው ካነሰ እንጨምራለን ቀዝቃዛ ውሃ። እኔ ጊዜው ስለነበረኝ ነው 2 ሰዓት ያክል የዘፈዘፍኩት እንጂ እናንተ በተለይ የውጭ ሀገር ምስር ከሆነ 20 ደቂቃ ግማሽ ሰዓትን በቂው ነው። የኢትዮጵያ ምስር ግን ከሆነ እያያችሁ ብታረጉ በጣም ቆንጆ ነው ብዬ እላለሁኝ። እንደውም ብዙ ጊዜ ማታ ዘፍዝፌ ጠዋት ስነሳ ነው የምሰራው። ስለዚህ እንደሱ አይነት ዘዴ መጠቀም ትችላላችሁ። ጨው ስጨምር የቀረጽኩ መስሎ የነበረ አጋጣሚ ሆኖ እንግዲህ አልቀረጽኩም በስህተት። ስለዚህ እናንተ ጨው መጨመራችሁ እንዳትረሱ። ይታያችኋል። በደንብ ሊጥ አይነት መልክ ሲይዝ ያው ላይ ይሄ ቁርጥራጭ አይነት ምስር አለመታየት ድረስ ሲደርስ የዛ ጊዜ እናበቃለን ማለት ነው። ከዛም ምጣዳችንን እናሰማለን፣ እንጋግራለን። ምንም እንኳን እማይዝ ቢሆንም ግን እንደዚህ ለማንኛውም እንቅስቃሴ ዘይት ትንሽ አድርገን አሰስ አሰስ እናደርገዋለን። ከዛ እንጋግረዋለን። ሰማ መሰለኝ ምጣዳችን። ቅርጿንማ በደንብ እናስተካክላታለን። ኮከብ እናስመስላት። በዚህ መልኩ ሁሉንም ጋግረን እንጨርሳለን።
በዚህ መልኩ ቂጣችንን ጋግረን ጨረስን። አንድ ኩባያ ምስር የወጣው 1፣ 2፣ 3፣ 4 እና አንድ ከአንድ እንጎቻ ነው ማለት ነው የወጣው። ስለዚህ እናንተ ምን ያህል ምስር መጠቀም እንደምትችሉ በዚህ መለካት ትችላላችሁ ማለት ነው። አነስ ያለ family ካላችሁ ግማሽ ኩባያ፣ ብዙ ደግሞ ከፈለጋችሁ አንድ ኩባያ፣ ሁለት ኩባያ አድርጋችሁ መስራት ትችላላችሁ ማለት ነው። በዛ ብዬ የለካሁት። በመጀመሪያ ምን አደርጋለሁ መሰላችሁ? ዘይቱን እዚህ ጋር ኮሰረቱ እንዳይገባብኝ እንደዚህ ማጥለያ ትንሽዬ እንደዚህ እያረኩኝ የምፈልገውን ያክል ዘይት ትጠቀማለሁኝ ወይም ሳህን ላይ አደርጋለሁ። ከዛ መቀጠል በርበሬ ነው የምጠቀም ማድረገው። የእናንተ ዘይት ለምሳሌ ያልተነጠረ ዘይት ከሆነ ወይም ደግሞ እንደኔ ያልተዘፈዘፈ ዘይት ከሆነ ኮረሪማ ማድረግ ትችላላችሁ። እኔ ግን አሁን እዚህ ውስጥ ኮረሪማ ስላለው ከዚህ የበለጠ ኮረሪማ ቢጨምር ወጥ ወጥ ነው የሚልብኝ ጨጨብሳዬ ማለት ነው። ስለዚህ እንደሱ አላደርግም፣ በቂው ነው። እንደዚህ አማስለውና ከዛ ወደ ቂጣ መቁረጥ ነው የሚሄደው። በእጃችሁ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንደዚህ በዳቦ መቁረጫ ቢላ በቀጫጭኑ እንደዚህ ማድረግ ትችላላችሁ። ከዛ በኋላ ያው በእጄ ሳሸው ይበጣጥሳል። ነገር ግን ያው ከመጀመሪያው ጀምሮ ከምደክም እንደዚህ ቀለል ይላል ብዬ ማሰብ ነው። ሳንዱች ራሱ ለመስራት እንዴት ቀላል መሰላችሁ! አያችሁት? አይቆራረስም። ጠቅለን ለመብላት ምንም አያሰጋንም። እኔ በቃኛል ይሄን ያክል ከሰራሁኝ። ስለዚህ እጄን አጽድቻለሁኝ፣ ታጥቤያለሁኝ። እንደዚህ በቃ ማሸት። አሁን እንዲህ ስናሸው ለመቆራረጥ በጣም ቀላል ነው። በጣም ድርቅቅ ያለም ከፈለጋችሁ በ blender አንድ ጊዜ ብትሄዱበት ይሰባበርላችኋል። አሁን ይበቃዋል። ትንሽ ደግሞ እንዲህ አይደለም አይናችንም በርበሬ ያልበዛበት፣ ለሙቀቱ ዘይቱ አልበዛበት ታይችላል። በቅቤ እንደሚሰራ ጨጨብሳ ጠለቅለቅ ምናምን አድርገን አንሰራም። እስቲ ቀመስ። በጣም አሪፍ። ሲጀመር ካልተናገራችሁ ሽምብራ ይሁን ምስር ይሁን ባቄላ ይሁን በቆሎ፣ ጤፍ አያስታውቅም። በተለይ ወንዶች ያውቃሉ ብዬ አላስብም። እኛ እንኳን ሴቶች እንዳክሲ ትንሽ እውቀቱም ስላለን የምግብ ማብሰል የምናምን የጣዕም ልንለየው እንችላለን። ግን ላችሁ የምፈልገው ምን መሰላችሁ? በተለይ በተለይ ለስኳር ህሙማኖች በጣም ጥሩ ነገር ነው ብዬ አስባለሁ። ብዙ ትጠይቁኛላችሁ፣ ለ diabetic በምን ዳቦ እንጋገር ትሉኛላችሁ። ስለዚህ በዘንጋዳ፣ በበቆሎ፣ በገብስ ብዙ ነገር መስራት ትችላላችሁ። ዳጉሳ፣ ኪኖዋ፣ አሁን ደግሞ ምስር፣ በብዙ ነገር ዳቦ መስራት ትችላላችሁ። እና ስለዚህ ዛሬውም ደግሞ የዚህ የምስር recipe ያችን ለእናንተም በጣም ይጠቅማል ብዬ አስባለሁ። የተለያየ ነገር ሰርታችሁ መጠቀም ትችላላችሁ። አይታችሁታል ሊጡ እንዴት የሚሳሳብ እንደሆነ። በስሎ ሲወጣ ሊጡ ነው እንጂ የማይመስለው፣ እንደ ስንዴ ሊጡ እንድስታዩት እንዲህ የመሳሳብ አይነት ጸባይ የለውም። ግን በስሎ ሲወጣ በጣም መተጣጠፍ የሚችል፣ በሳንዱች ሰርታችሁ መብላት የምትችሉት፣ ዳቦ ጋግራችሁ አስቀምጣችሁ ለሳምንታችሁ ልትጠቀሙት የምትችሉት ግብአት ነውና ስለዚህ ዛሬ እንግዲህ ያየነው በሰፊው እሱ ነው ብዬ አስባለሁኝ። በጣም ይጠቅማችኋል ብዬ አስባለሁኝ። እንግዲህ ለዛሬ የነበረኝ በጣም ቆንጆና ጤናማው የምስር ጨጨብሳ ይሄን ይመስል ነበረ። አዲስ ሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።